ጤና ይስጥልኝ አድማጮቻችን፣ ይህ አዋዜ ነው። ዶክተር ዮናስ ተገኝ ይባላሉ። በታይላንድ የዓለም ጤና ጥበቃ ድርጅት WHO በኃላፊነት የሚሰሩ ሹም ናቸው። በዘርፉ የዳበረ የ30 ዓመት ልምድም አላቸው። ከታይላንድ በፊት በህንድ፣ በስዊዘርላንድ፣ በሩዋንዳ እና በሰሜን ኮሪያ አገልግለዋል። እንዲህ አይነት ማዕረግ ያለው ደረጃ ቢኖራቸውም ቅሉ ሰሞኑን የቤት ሰራተኛቸው እንደከሰሰቻቸው ግን በሰብአዊ ሚዛን እጅግ የሚያስከፋ ደረጃ ነው ያላቸው። ወደ 2 ዓመት ገደማ ቤታቸው ሰራ ከ2013 June እስከ 2015 March ድረስ በየወሩ ይከፈልሻል ካሉኝ ብር 2000 ውስጥ ሰባራ ስሙኒ አላየሁም ትላለች። የሚኖሩት ከሚስታቸው ጋር ሁለት ሆነው ቢሆንምና ቤታቸውና ኑሯቸው በጸጋና በአዱኛ የተሞላ ቢሆንም ቅሉ ከነሱ ቤት አንድ ኢትዮጵያዊ አልፎ ሂያጅ እስካስመለጠኝ ቀን ድረስ ያለ ሩዝ ሌላ የእህል ዘር ቀምሼ አላውቅም ትላለች። ወደ 500 ቀናት ናቸው። ቁርስ፣ ምሳ፣ እራት ሩዝ። ይህም ደግሞ እንግዲህ ሊሆን የሚችለው አድማጮች ተቆንኖ ከተሰጣት ከተመደበላት የራሷ ሩዝ ውስጥ በመቀቀል ብቻ ሊሆን ነው የሚችለው። ይህን ለማጋነን ሳይሆን ስለሚያስደነግጥ ነው። ከሰኞ እስከ እሑድ እረፍት የሚባል ነገር አላወቅኩም። ጠዋት ከሌሊቱ 11 ሰዓት ተነስቼ የሚገላግለኝ ሌሊት እኩለ ሰዓት ነው። የሚሄደውም ከውሻ ውሻዋ ክፍል ውስጥ ለመኝታ ነው ትላለች። ያለሳቸውና ሚስታቸው በስተቀረ የማየውን ሰው የምሰማው ድምፅ የለኝም። ማህበራዊ ግንኙነት፣ ጓደኛ ማፍራት ብሎ ነገር አላውቅም። በነፃነት አገር ውስጥ እየኖረች ታይላንድ ውስጥ በዛ ላይ ይደበድቡኛል። ራሴን ልገድል ያልኩ ቀን ስሰነዳዳ ያየ አልፎ ሂያጅ አይቶኝ ከቁም ቀብሬ አውጥቶ ሊረዱኝ ከቻሉ የ NGO ሰዎች ጋር አገናኘኝ ብላለች። በእነሱም ምክንያት እነሆ ለመብቷ እየተፋለመች ነው። ለደህንነቷ ሲባል አኔት በሚል የፈጠራ ስም የምትጠራው ይቺ የቤት ሰራተኛ ከታይላንድ የኤኤፍፒ ዘገባ እንዳመለከተው ከሆነ ስቃይዋንና አሳለፍኩት ያለችውን ችግር ለጋዜጠኞች ፊት ለፊት ቀርባ መስጠት አትፈልግም። የዚህ ምክንያቷ ደግሞ ለደህንነቷ መስጋቷ ነው። ይቺ ኢትዮጵያዊት በአማራ ክልል ተወላጅ ስትሆን በ5 ዓመቷ ወላጆቿን እናቷንም አባቷንም ያጣች ናት። በአፍላ 10 ዕድሜ ደግሞ አንድ ያልታወቀ ሰው ደፍሯት የልጅ እናት አድርጓታል። ልጇን አንድ ዘመድ ዘንድ አስቀምጣ ነው እዚህ ያለችው። አሁን የምትገኘው በ NGO ጠለላ ወይም ከለላ ስር ነው። አዋዜም እንደሚያምነው ይህች ልጅ ከታይላንድ ለቃ የምትሄድበት ምክንያት አይታየውም። ለደህንነቴ ያሰጋኛል ያለችው ሁኔታ በብዙ መልኩ ተአማኒነት ሊኖረው የሚችል ነው። ፖሊስ ባልና ሚስትን አስጠርቶ እንደሚጠይቃቸው የገለጸ ሲሆን የዓለም ጤና ድርጅት ጉዳዩን ሰምቶ በውስጥ ደንብ መሰረቱ ምን ማድረግ እንዳለበት እያጤነ መሆኑን ገልጿል። ይህ በመሆኑም ዶክተር ዮናስ እውነቱን ለመናገር እድለኛ ናቸው። እንዲህ አይነት እጅግ አሳዛኝና አስደንጋጭ ክስ ተመስርቶባቸውም እያለ በስራቸው ላይ እስካሁን እንዲቆዩ ተደርጓል። ብዙ ጊዜ በዜናው ዓለም ውስጥ እንደምንሰማው እንደዚህ ያለ በጣም sensitive የሆነ ቦታ ላይ የሚቀመጥ ሰው እንዲህ አይነት ጉዳይ ሲነሳበት በፍርድ ቤት ጉዳዩን ጨርሶ ጣጣውን እስኪገላገል ድረስ ከቦታው ወይም ከያዘው ቦታ ላይ ገለል ይደረጋል። ዶክተር ዮናስ እድለኛ ናቸው። ወይም ደግሞ ምናልባት የዓለም ጤና ድርጅትን WHO የሚያስጠይቀው ሊሆን ይችላል አግባብ ባለው ሰውና ድርጅት። ዶክተር ዮናስ ለዚህ ሁሉ ግን ትናንት ማስተባበያ ሰጥተዋል። በጽሁፍ የሰጡት ማስተባበያ ባጭሩ እንደዚህ ነው የሚለው።
አኔት በሚል የፈጠራ መጠሪያ የምትታወቀውን የኢትዮጵያዊት የቤት ሰራተኛ እሳቸው እንዳሉት እንደ አንድ የቤተሰቤ አባል አክብሬና ተንከባክቤ ነው የያዝኳት ይላሉ። ከዚህም አልፈው በውላችን መሰረት ወደ ስራ ይዘናት የመጣ ነው ከ June 2013 እስከ 2015 March ድረስ እንድትሰራና ከዛ በኋላ ግን ወደ ሀገሯ እንድትመለስ ነው። እስካሁን መመለስ ነበረባት ብለዋል። ሲቀጥሉ እሷን በተመለከተ በተለያዩ ሚዲያዎች የቀረበባቸው ክሶች በሙሉ አንዳቸውንም ወይም በተናጠል ወይም በጅምላ ሁሉንም እንደማይቀበሉትና ሁሉም ሐሰት መሆኑን አረጋግጠዋል። እሳቸው እንደሚሉት የታይላንድ የሕግ አካላትና እንደዚሁም መገናኛ ብዙሃን የእሳቸውንና የቤተሰባቸውን ስም እንዲያጠሩ እድል እንዲሰጧቸው ነው። ይህ በመሰረቱ ትክክለኛ አባባል ነው። የመጨረሻው ፍርድ፣ ብይን፣ ፍትህ የሚታወቀው ሂደቱ በፍርድ ቤት ካለቀ በኋላ ነው። ስለዚህም ዶክተሩ ወደ ፖሊስ ጣቢያ ተጠርተው የሚሰጡትን ቃልና በዛም መሰረት የሚካሄደውን እየተከታተልን የምናቀርብ ይሆናል። ይህ አዋዜ ነው።